ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። አብራችሁን ቆዩ።
ጤና ይስጥልኝ የአዲስ ቅኝት አድማጮች እና ተመልካቾች፣ እንደምን ሰንብታችኋል? ዛሬ June 17 ቀን 2024 ዓመተ ምህረት ነው። እንደተለመደው ዕለቱ በታሪክ ውስጥን በማስቀደም ወደ ዕለታዊ ዜናዎቻችን እንመራችኋለን። በቅድሚያ የምናገኘው 1745 ዓመተ ምህረትን ነው። የላውዝበርጉ ምሽግ ኬፕ በርተን ከፈረንሳዮች የተወሰደው በ4000 የብሪቲሽ ወታደሮች ሲሆን ይህ ሰራዊት ከኒው ኢንግላንድ በሜጀር ጀነራል ሰር ዊሊያም ፔፕሬል እየተመራ የመጣ ነበር። ከ3 ዓመታት በኋላ በተደረገ ስምምነት ኬፕ በርተን ወደ ፈረንሳይ ተመለሰ። ይህ የሆነው በ1745 በዛሬዋ ዕለት ነበር። 1881 በካናዳ የተወለደው ብቸኛው የከባድ ሚዛን ቦክሰኛ ቶሚ በርንስ በኖቫ ብሩሶ ሃኖቨር ኦንቴሪዮ ውስጥ ተወለደ። ከ1906 እስከ 1908 የዓለም የከባድ ሚዛን ቦክስ ሻምፒዮንነትንም በእጁ አስገብቶ ነበር። ቶሚ በርንስ የተወለደው በ1881 ዓ.ም ልክ በዛሬዋ ዕለት ነበር። 1958 በከፊል የተጠናቀቀው ጠባቡ ድልድይ በቫንኮቨር መተላለፊያ ውስጥ ተደርምሶ ወደቀ። በአደጋውም 18 ሰዎችን ገድሎ 20ዎችን አቁስለዋል። አንድ ነፍስ አዳኝም ከቀናት በኋላ ሕይወት ለማዳን በገባበት ሰምጦ ቀርቷል። ይህ የሆነው በ1958 በዛሬዋ ዕለት ነበር። በመጨረሻም 1994 በቀድሞ ሚስቱ ኒኮል ብራውን ሲምፕሰን ሞት እና በጓደኛዋ ሮናልድ ጎልድማን ግድያ ታዋቂው የፉትቦል ተጫዋች ኦጄ ሲምፕሰን ለፖሊስ እጁን ሰጠ። በሎስ አንጀለስ ከተማ ከፖሊስ ጋር በተደረገ ሰዶ ማሳደድ ኦጄ ሲምፕሰን እጁን ሊሰጥ ችሏል። ስድጃው በቀጥታ ቴሌቪዥን ይሰራጭ ነበር። ይህ የሆነው በ1994 በዛሬዋ ዕለት ነበር። ለዕለቱ የመራረጥኩላችሁ ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ወደ ዝርዝሩ ከማለፌ በፊት ርዕሶቹን ላስቀድም። የኢትዮጵያ ኤምባሲ በካናዳ ዜጎች ወደ ካናዳ እንልካለን በሚሉ አጭበርባሪዎች ሰለባ እየሆኑ ነው ሲል የጥንቃቄ መልእክት አወጣ። በምዕራብ ሸዋ ሰርገኞች ኢላማ ባደረገ ጥቃት ከ20 በላይ ሰዎች ተገደሉ። በጉጂ የመንግስት ኃይሎች እና የኦሮሞ ነጻነት ሰራዊት ግድያና ጾታዊ ጥቃቶች መፈጸማቸው ተነገረ። ዜሌንስኪ ሩሲያ ከዩክሬን ጠቅልላ ከወጣች የሰላም ንግግር ነገ መጀመር እንችላለን አሉ። በዓለም ዙሪያ በርካቶች ከዜና ሲርቁ ወጣቶች ወደ ማህበራዊ ሚዲያ እያተኮሩ ነው የሚል ጥናት ወጣ። በከፍተኛ ሙቀት ምክንያት የ14 የሀጅ ተጓዦች ህይወታቸው አለፈ። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተነገረ። ከውጭ የተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ። አብራችሁን እስከ ፍጻሜው እንድትቆዩ ጋብዛችኋለሁ። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የሚዲያ አገልግሎት ነው። የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን ሁኑ። እንዲሁም በ super chat እና በ super sticker ድጋፋችሁን ግለጹልን። ለመዝናኛ፣ ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን ጎብኙ። መልካም ቀን ይሁንላችሁ። የኢትዮጵያ ኤምባሲ በካናዳ ዜጎች ወደ ካናዳ እንልካለን በሚሉ አጭበርባሪዎች ሰለባ እየሆኑ ነው ሲል የጥንቃቄ መልእክት አወጣ። በካናዳ ኦታዋ የሚገኘው የኢትዮጵያ ኤምባሲ በአምባሳደሩ አቶ ፍጹም አረጋ በኩል ባወጣው የጥንቃቄ መልእክት የኢፌዴሪ የውጭ ጉዳይ ሚኒስቴር ዜጎችን ወደ ካናዳ፣ ሌሎች ሀገሮች ለስራና ለትምህርት እድሎች መላክ እንደሚፈልግ የሚገልጸው በስሙ የተዘጋጁ ሀሰተኛ ማስታወቂያዎች በማህበራዊ ድረገጾች ሲዘዋወሩ መመልከቱን እንደደረሰበት እና በተወሰኑ ዜጎችም ላይ የማጭበርበር ስራ በሚኒስቴር መስሪያ ቤቱ ስም መፈጸሙን እንደተገነዘበ ገልጿል። ለሚኒስቴር መስሪያ ቤቱ በቀረቡ የተለያዩ አቤቱታዎች መነሻም የጥንቃቄ መልእክቱን አውጥቷል።
በዚህም መሰረት ኢትዮጵያ ከካናዳ ጋር የስራ ስምምነት የሌላት ሀገር በመሆኗ ወደ የትኛውም ሀገር የሚደረጉ የስራ ስምሪት በኢፌዴሪ የስራና የክህሎት ሚኒስቴር ፈቃድ በተሰጣቸው የውጭ ሀገራት የስራ ስምሪት ኤጀንሲዎች በኩል እንደሚከናወን ገልጾ ዜጎች በሐሰተኛ የስራና ትምህርት ዕድል ማስታወቂያዎች እንዳይታለሉ እናሳስባለን ሲል የጥንቃቄ መልእክት አስተላልፏል። ውጭ የተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ባለፈው ማክሰኞ ሰኔ 4 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ ተካሂዶበታል። የረቂቁ ስያሜ የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶች በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ያስረዳል። የረቂቅ አዋጅ ድንጋጌዎችን አባሪ የተደረገው ማብራሪያ ሰነድ እንደሚያስረዱትም መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል። እነዚህም መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ የተመሰረተ ውርስ እና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆን የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያት የሆነ የወንጀል ጥርጣሬ ሲኖር ነው። ይህ ሁኔታ መኖሩ ሲታወቅ ወይም አቃቢ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው በሕጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጁ ድንጋጌ ያመለክታል ሲል ሪፖርተር አስነብበዋል። በኦሮሚያ ክልል በጉጂ ዞኖች ከሕግ ውጭ ግድያና ጾታዊ ጥቃቶችን የሚጨምሩ ከፍተኛ የመብት ጥሰቶች በመንግስትና በታጣቂዎች ኃይሎች እየተፈጸሙ መሆኑን አንድ ሪፖርት አመለከተ ሲል ቢቢሲ አስነብበዋል። አገር በቀሉ መንግስታዊ ያልሆነ ድርጅት የመብቶችና ዲሞክራሲያዊ እድገት ማዕከል ካርድ የጎጂ ሰቆቃ በኦሮሚያ ጉጂ ዞኖች ውስጥ የሚፈጸሙ ከባድ የሰብአዊ መብት ጥሰቶች በሚል ርዕስ ባወጣው ሪፖርት በዞኖቹ የሚፈጸሙ የመብት ጥሰቶችን ዘርዝሯል። ካርድ የመንግስት ኃይሎች እንዲሁም ከመንግስት ጋር እየተዋጋ ያለው የኦሮሞ ነጻነት ሰራዊት በጉጂ ሁለት ዞኖች በሚገኙ ነዋሪዎች ላይ ከህግ ውጭ ግድያ፣ ጾታን መሰረት ያደረገ ጥቃት፣ የጅምላ እስር፣ ሰውን መሰወር፣ ድብደባ፣ ኢሰብአዊ አያያዝ፣ ማፈናቀል፣ የንብረት ውድመትና ዘረፋ እየፈጸሙ ነው ብሏል። ማዕከሉ በጉጂ እና በምዕራብ ጉጂ ዞኖች በመንግስትና በታጣቂዎች መካከል የቀጠለውን ግጭት ንጹሐን ዜጎች ላይ ከፍተኛ ስቃይና ዘርፈ ብዙ ዘግናኝ ድርጊቶችን አስከትሏል ብሏል። ካርድ በሁለቱ ኃይሎች በሰላማዊ ኃይሎች ላይ ለደረሰ አስከፊና ከባድ ሰብአዊ መብት ጥሰቶች ፍትህ ለመስጠት ተገቢው የማጣራት ስራ አለመሰራቱን እንዲሁም ጥቃት አድራሾችን በህግ ተጠያቂ ለማድረግ የተደረገ ጥረት የለም ብሏል። የመንግስት ኃይሎችም ሆኑ የኦሮሚያ ነጻነት ሰራዊት ሰዎችን ከታጣቂዎች ወይም ከመንግስት ጋር አብራችኋል ወይም ግንኙነት አላችሁ በሚል ግድያ መፈጸማቸውን የካርድ ሪፖርት ያሳያል። በሪፖርቱ የህገ ወጥ ግድያዎች ማሳያ ሆነው ከቀረቡት ማሳያዎች መካከል አንዱ በጉጂ ዞን ሳባቦር ወረዳ የተፈጸመው የጅምላ ግድያ ተጠቃሽ ነው። ካርድ ጥር 20 2016 ዓ.ም የዞኑ ነዋሪ የነበሩት የ52 ዓመቱ አዱላ ሳኒ እና ባለቤታቸውን ጨምሮ 10 ሰዎች በኦሮሚያ ነጻነት ሰራዊት መገደላቸውን ገልጿል። ህዳር 16 2016 ዓ.ም ደግሞ በጉጂ ዞን ዋዳራ ወረዳ በመንግስትና በታጣቂዎች መካከል የተደረገ ውጊያን ተከትሎ የመንግስት ኃይሎች ከኦሮሚያ ነጻነት ሰራዊት ጋር ግንኙነት አላቸው ብለው የጠረጠሯቸውን ሶስት ሰላማዊ ዜጎች ከህግ ውጭ ገድለዋል። በመንግስት የሚከፈላቸው ወርሃዊ ደሞዝ አልበቃ ያላቸው የመንግስት ሰራተኞች የምሳ ሰዓታቸው ወደ ቤተ እምነቶች በመሄድ እንዲሁም ቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩ ተገለጸ። በ2010 ዓ.ም ተሻሽሎ ወደ ስራ ገብቶ የነበረው ባለ 106 አንቀጽ የፌዴራል መንግስት ሰራተኞች አዋጅ ከ6 ዓመታት አገልግሎት በኋላ በ160 አንቀጾች ተዋቅሮ በረቂቅ አዋጁ ላይ ውይይት እየተደረገበት ነው። ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያመጣና ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረ ነው የሚል ትችት በረቂቅ አዋጁ ላይ ቀርበዋል። የመንግስት ሰራተኛውን ህይወት የሚቀይር ስራ እንጂ አዋጅ ማውጣት ብቻ አገርን አይቀይርም የሚሉ ድምጾችም ተሰምተዋል። ለመንግስት ሰራተኞች የሚከፈለው ደሞዝ አነስተኛና ሊያኖር የማይችል ከመሆኑም በላይ በበርካታ የኢትዮጵያ ክልሎች የሚገኙ የመንግስት ተቋማት ደሞዝ መክፈል ተስኗቸው ሰራተኞች ለወራት ደሞዝ ሳይከፈላቸው መቆየታቸውን እንዲሁም በአንዳንድ ክልሎች ደግሞ ከሚቀጥሉት ዓመታት በጀት ተበድረው ለደሞዝ እየከፈሉ መሆናቸው በተደጋጋሚ ሲነገር ይደመጣል። በረቂቅ አዋጁ ላይ በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ በሰጡት አስተያየት በከተማ አስተዳደሩ 70 ያህል የመንግስት ተቋማት ላይ ክትትል እንደሚያደርጉና ስልጠና እንደሚሰጡ ጠቅሰው የሰራተኛው ህይወት እጅግ በሚያሳዝን ሁኔታ ላይ ይገኛልን ብለዋል። በከተማ አስተዳደሩ አንድ ከፍተኛ የሚባል ባለሙያ ያልተጣራ ደሞዙ 9056 ብር መሆኑን ጠቅሰው ከዚህ ግብር ተከፍሎበት በእጁ የሚደርሰውን ገንዘብ አስልታችሁ ድረሱበት ሲሉ ተሳታፊዎችን ጠይቀዋል። በዚህ ደሞዝ የቤት ክራይ የከተማዋ ጫፍ እንኳ ቢኬድ 10,000 ብር መድረሱን፣ ነገር ግን ይህ ከፍተኛ ባለሙያ ሙሉ ደሞዙ ለቤት ኪራይ ላድርግ ቢል ገንዘቡ እንደማይበቃው አስረድተዋል። በዚህ ሁኔታ ላይ ያለ አንድ ሰራተኛ የተሻለ አገልግሎት መስጠት ይችላል ወይ? ተፈጥሯዊ ሁኔታ ውስጥ በራሱ ይፈቅድለታል ወይ ሲሉ ጠይቀዋል። ይህ ችግር ደሞዝ በመጨመርም ይፈታል ብለው እንደማያስቡ ገልጸው በሌሎች አማራጮች እንዲጠቀም ቢደረግ ችግሩ ሊቀል ይችላል እንጂ 2000 ብር ቢጨመር እንኳን ህይወቱ ላይ ለውጥ እንደማያመጣ ተናግረዋል። በዚህም የተነሳ ሰራተኞች አንዳንዴ ቢሮ መጥተው ያለቅሱብናል፣ ምሳ የምንበላበት የለም በማለት በግልጽ ይናገራሉ ብለዋል። ገንዘብ አልበቃቸው ያሉ የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሄደው እንደሚያሳልፉ አስረድተዋል። የመንግስት ሰራተኛው ታማኝ ግብር ከፋይ ቢሆንም ነገር ግን የሰራተኛውን ህይወት የሚቀይር ነገር እስካልመጣ ድረስ በሚፈለገው ደረጃ አገልግሎት ሊሰጥ እንደማይችል ኃላፊው ተናግረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያ ጦር ከሀገሪቱ ግዛቶች ጠቅልሎ የሚወጣ ከሆነ ኪዩቭ ከሞስኮ ጋር የሰላም ንግግር ነገ መጀመር ትችላለች አሉ። ዜሌንስኪ የሩሲያና የዩክሬን ጦርነት ለማስቆም በስዊትዘርላንድ በተጠራ ስብሰባ ማጠቃለያ ላይ ባደረጉት ንግግር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ይህን ጦርነት የማስቆም ፍላጎት ጨርሶ የላቸውም ብለዋል። ፑቲንን በወታደራዊ አማራጭም ሆነ በዲፕሎማሲያዊ መንገድ ማስቆም አለብን ሲሉ ዘለንስኪ ጨምረው ተናግረዋል። ፕሬዝዳንቱ በንግግራቸው ከሩሲያ ጋር ለገቡት ጦርነት ከምዕራባውያኑ የሚያገኙት ድጋፍ በቂ አለመሆኑን ገልጸው የስዊትዘርላንድ ስብሰባ ግን ዓለም አቀፉ ማህበረሰብ ለሀገራቸው የሚሰጠው ድጋፍ አለመቀነሱን ያረጋገጠ ነው ብለዋል። በስዊትዘርላንድ ስብሰባ የዩናይትድ ኪንግደም፣ የፈረንሳይ፣ የጀርመን፣ የካናዳ መሪዎችና የአሜሪካ ምክትል ፕሬዚዳንትን ጨምሮ ከ90 በላይ ሀገራት ተሳታፊ ሆነዋል። ጦርነቱን ለማስቆም ለ2 ቀናት ሲካሄድ በቆየው ውይይት ሩሲያ አልተጋበዘችም። ቻይና በበኩሏ በስብሰባው ሞስኮ የማትገኝ ከሆነ ለመገኘት ፈቃደኛ አይደለሁም ብላ ቀርታለች። በዓለም ዙሪያ በርካቶች ከዜና ሲርቁ ወጣቶች ወደ ማህበራዊ ሚዲያ እያተኮሩ ነው የሚል ጥናት ወጣ። በመላው ዓለም የተደረገ ጥናት በርካታ ሕዝብ የሚቀርቡ ዜናዎች የሚደብቱ፣ የማያቋርጡና አሰልቺ ናቸው በማለት ራሱን ከዜና እያራቀ መሆኑን አመለከተ። እየተስፋፉ ያሉት የማህበራዊ ሚዲያ ትስስር መድረኮች ደግሞ ወጣቶችን በመሳብ በርካቶች ፊታቸውን ቲክቶክን ወደ መሳሰሉ የቪዲዮ ማጋሪያ መድረኮች እያዞሩ መሆኑን ጥናቱ ጠቅሷል። በአሁኑ ጊዜ በዓለም ላይ ካለው ሕዝብ ከ10ሩ አራት የሚሆኑት 39%ቱ አንዳንድ ጊዜ ወይም በብዛት ሆን ብለው ራሳቸውን ከዜና ያርቃሉ። ይህ አሃዝ ከ7 ዓመት በፊት ከነበረው በ10% መጨመሩን የኦክስፎርድ ዩኒቨርሲቲ የሮይተርስ ኢንስቲትዩት ጥናት ጠቁመዋል። የጥናቱ አዘጋጆች እንዳሉት በዩክሬን እና በመካከለኛው ምስራቅ እየተካሄዱት ያሉት ጦርነቶች ሰዎች ፊታቸውን ከዜና እንዲያዞሩ አስተዋጽኦ አድርገዋል። ጥናቱን ጨምሮም ከዜና ራሳቸውን የሚያርቁት ሰዎች መጠን ከዚህ በፊት ታይቶ በማይታወቅ ሁኔታ ከፍተኛ ነው። ለዚህ ዓመት Digital News Report ለተባለው ጥናት ባለፈው ጥር እና የካቲት ወር ላይ በ47 ሀገራት ውስጥ የሚገኙ በአጠቃላይ ለ94,443 አዋቂዎች መጠይቅ ቀርቦላቸው ነው ይህ ውጤት የተገኘው። በጥናቱ በርካታ ሀገራት በቢሊዮኖች የሚቆጠሩ ሰዎች ድምፅ ለመስጠት በምርጫ የሚሳተፉ ሲሆን፣ አሜሪካንን ጨምሮ በተወሰኑ ሀገራት ምርጫዎች ሰዎች ለዜና ያላቸውን ፍላጎት እንዲጨምሩ እንደሚያደርግ ጠቅሷል። ቢሆንም ግን በአጠቃላይ ያለው ዝንባሌ በከፍተኛ ሁኔታ የመቀነስ አዝማሚያን እያሳየ መሆኑን ጥናቱ አመልክቷል። በአውሮፓውያኑ 2017 በዓለም ዙሪያ ካለው ሕዝብ 63% የሚሆኑት በጣም ወይም በከፍተኛ ደረጃ ዜና የመከታተል ፍላጎት ነበረው። አሁን ግን ይህ አሃዝ ወደ 46% ወርዷል። የጥናቱ መሪ የሆኑት ኒክ ኒውማን ለቢቢሲ እንደተናገሩት ዜናዎች የሚያተኩሩት በወረርሽኝና በጦርነቶች ላይ ነበር። ሰው ደግሞ በተፈጥሮ ለአእምሮ ጤናው ሲል ወይም ሌሎች ጉዳዮች ላይ ለማተኮር ከዜና ፊቱን ያዞራል ብለዋል። ጥናቱ በተለይ ሴቶችና ወጣቶች በሚቀርቡት የዜናዎች ብዛት የመሰላቸት ሁኔታቸው ከፍተኛ መሆኑን ጠቅሷል። ይህ በእንዲህ እንዳለ በዜና ላይ ያለው እምነት በ4% ቢቀንስም ብዙም አልተሸረሸረም። በአሁኑ ጊዜ ዜና ከሚከታተለው ሕዝብ 40% እምነት እንዳለው ሲሆን በኮቪድ ጊዜ በዜና ላይ የነበረው መተማመን እጅግ ከፍተኛ ነበር ብለዋል። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ሰርገኞች ኢላማ ባደረገ ጥቃት ከ20 በላይ ሰዎች መገደላቸውን የአካባቢው አስተዳደር ባለስልጣንና ነዋሪ ለቢቢሲ ተናግረዋል። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ቅዳሜ ሰኔ 8 ቀን 2016 ዓ.ም ንጋት ላይ በተፈጸመው በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ሰርገኞች የነበሩበትን ቤት በመቆለፍ ቤቱን በቦምብ አጋይተዋል ብለዋል። ሰርገኞቹ ቤት ውስጥ እያሉ በር ዘግተውባቸው ቦምብ ወረወሩባቸው። ቤት ውስጥ ከነበሩት አንድም በሕይወት የወጣ የለም፣ እዚያው ተቃጥለው አልቀዋል ብለዋል። ኃላፊው ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ከማለት ውጪ ስለ ታጣቂዎቹ ማንነትና በአካባቢው የጸጥታ ኃይል ስለተወሰደ እርምጃ የሰጡት ዝርዝር መረጃ የለም። አንድ የአካባቢው ነዋሪ ታጣቂዎች ሰርግ ቤቱ ላይ ከአንድ በላይ ቦምብ ወርውረው ሙሽሮቹንና አብረዋቸው የነበሩ ሰዎችን መግደላቸውን ተናግረዋል። ቢቢሲ ከኮማንድ ፖስት ኃላፊውም ሆነ ከነዋሪው እንደሰማው በሰርግ ቤት ላይ የተነሳውን እሳት ለማጥፋት የመጡ የአካባቢ ነዋሪዎች በታጣቂዎች የተኩስ እሩምታ ተከፍቶባቸው በርካታ ሰዎች ተገድለዋል። የአካባቢው ነዋሪ የሟቾች ቁጥር ከ30 እስከ 50 ሊደርስ እንደሚችል ሲናገሩ፣ የወረዳው የኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ደግሞ በእሳት ተቃጥለው የሞቱ ሰዎችን ቁጥር መለየት አስቸጋሪ በመሆኑ ትክክለኛውን የሟቾች ቁጥር መለየት አልተቻለም ብለዋል። ኖኖ ወረዳ ስልክ አምባ ከተባለችው የገጠር ከተማ ማዞሪያ ተብሎ በሚጠራው አካባቢ በተፈጸመው በዚህ ጥቃት ሙሽሪትና ሙሽራውን ጨምሮ የሰርጉ ታዳሚዎች የሆኑ ሰዎች በሙሉ ሕይወታቸው ማለፉን ነዋሪው ተናግረዋል። በሳውዲ አረቢያ በሀጅ ጉዞ ወቅት ቢያንስ 14 የዮርዳኖስ ዜጎች በከባድ ሙቀት ምክንያት ሕይወታቸው ማለፉን ባለስልጣናት ገለጹ። የዮርዳኖስ የውጭ ጉዳይ ሚኒስቴር እንዳስታወቀው 14 ዜጎች በከፍተኛ ሙቀት ምክንያት በፀሐይ ስትሮክ ተጠቅተው ሕይወታቸውን ያጡ ሲሆን 17 ዜጎች ደግሞ አድራሻቸው መጥፋቱን ገልጸዋል። የኢራን ቀይ ጨረቃ በበኩሉ አምስት ኢራናውያን የሀጅ ተጓዦች ሕይወታቸውን ማጣታቸውን ቢገልጽም የሞታቸውን ምክንያት አልገለጸም ሲል አጃንስ ፍራንስ ፕሬስ ዘግቧል። የጠፉትን ሰዎች ለማግኘት የሚደረገው ፍለጋ መቀጠሉን የዮርዳኖስ ባለስልጣናት ገልጸዋል። የዮርዳኖስ ውጭ ጉዳይ ሚኒስቴር ባወጣው መግለጫ በቤተሰቦቻቸው ፍላጎት መሰረት የሟቾች አስከሬን ለመቅበር ወይም ወደ አገራቸው ለማጓጓዝ ከሳውዲ ባለስልጣናት ጋር በመስራት ላይ መሆኑን ገልጿል። ሀጂ በዓለም ላይ በርካታ ሰዎች ከሚሰባሰቡባቸው ክስተቶች አንዱ ነው። በዚህ ዓመት ከ1.8 ሚሊዮን በላይ ተጓዦች በመሳተፍ ላይ መሆናቸውን የሳውዲ ባለስልጣናት አስታውቀዋል። ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን ላኩልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። www.addisperspective.com ብላችሁ website ኣችንን ጎብኙ። መልካም ቀን ይሁንላችሁ።